የተፈጥሮ እስልምና የሚባል አለ። አላህ ሱብሓነሁ ወተዓላ በተፈጥሮ የሰጠን ፊጥራ የሚባል concept አለ። ሱራ 30 ቁጥር 30 ላይ ያለው ፊጥራ ማለት የሰው ልጆች የተፈጠሩበት እምነት ማለት ነው። የሰው ልጅ በተፈጥሮ ፊጥራ የሚባል concept አብሮት ተወልዷል። ያ ምንድን ነው? አንዱን አምላክ የማወቅ ምንነት፣ አምላክ መኖሩን የመረዳት ምንነትና morality የሚባል ወይም ደግሞ አምላክ ለፈጠረው ተፈጥሯዊ ህግጋት መገዛት ማለት ነው፣ ህገ ልቦና የምንለው። ስለዚህ ያ normal natural የሆነ የተፈጥሮ እምነት ነው ኢስላም የምንለው ማለት ነው። ግን የሸሪዓዊ ደግሞ እስልምና አለ። ሸሪዓዊ ማለት በነቢያት አማካኝነት አድርግ አታደርግ ምናምን የሚባሉ ትእዛዛቶች ያሉበት፣ ነቢያቶች የተላኩበት ያ እምነት ደግሞ ሸሪዓዊ እስልምና ይባላል። በዛ ሸሪዓዊ እስልምና መሰረት ሁሉም ነቢያቶች መልእክታቸውን ይዘው መጥተዋል፣ ትእዛዛቸውን ይዘው መጥተዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሁንም ደግሜ እንደምነግርህ የእስልምና ሃይማኖት የመጨረሻ ነቢይ ናቸው፣ የመጀመሪያ ነቢይ አይደሉም። ከተረዳኸኝ ማለት ነው። So ይህንን ደግሞ እኛ already የምንለው ምናምን ምናምን ሳይሆን
I think አሁን የመጀመሪያ ነብይ ከሆኑ concept ኡን ያመጡት ነው የምልህ ቁርአንም ከሰማይ እንደወረደላቸው እሳቸው ከሰማይ ቁርአን
የመጨረሻ በቃ ሚኪ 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 እሺ፣ ቆይ አንዴ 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 ሚኪ እዚህ ጋር አንዴ። አዎ እየሰማኸኝ አይመስለኝም። የመጀመሪያ ነብይ ናቸው እያልክ እየቀጠልክ ነው። እኔ የመጨረሻ ነብይ ናቸው እልሃለሁ፣ አንተ የመጀመሪያ ነብይ ናቸው እያልክ ትቀጥላለህ።
እኮ ከሰማይ ቁርአን ወርዶላቸዋል። ቁርአን ከሰማይ ወርዶላቸዋል።
የመጀመሪያ ነብይ አይደሉም። እሺ ቆይ አንዴ አንዴ፣ እሺ የመጀመሪያ ነብይ አይደሉም፣ የመጨረሻ ነብይ ናቸው። ቁርአን ከሰማይ ወረደ ሲባል ምን ማለት ነው? የተረዳኸውን ንገረኝ እስኪ።
ከሰማይ ወረደ ሲባል ሰው ያልጻፈው አሁን ግን ከሰማይ ወረደ ላዩም ደግሞ ምንም አይነት I think ከይቅርታ ጋር ምንም አይነት ማስረጃ የሌለው ግን ከሰማይ ወረደ ብሎ ሰውን አስተምሯል። ወይም ደግሞ እንደዚህ አይነት እምነት እንትን ብሏል።
ከሰማይ ወረደ ሲባል ቆይ አንዴ ሚኪ ሚኪ
ስለዚህ ከሰማይ ወረደ ብሎ እንዴት ነው እንትን የሚለው?
ሚኪ አዎ፣ ከሰማይ ወረደ ሲባል ምን ማለት ነው ብዬ እኔ ጠየቅኩህ እንጂ ከሰማይ ለመውረዱ ማስረጃ አለ ወይስ የለውም? እሱን እኔን ትጠይቀኛለህ፣ ችግር የለውም። ግን ከሰማይ ወረደ ሲባል ራሱ ምን ማለት ነው? አንተ የተረዳኸው ምንድን ነው ነው ያልኩህ። እሺ በቃ ሚኪ ኔትወርክም እየሰራ አይመስለኝም። ለማንኛውም ላስረዳህና በቃ ሌላ ክርስቲያን ገብቶ በርዕሱ ይቀጥላል ማለት ነው። ከሰማይ ወረደ ማለት ቃሉን የወረደ የአላህ ስብሐነሁ ወተዓላን ቃል ጅብሪል ዓለይሂ ሰላም ይዞ መጥቶ በነቢያችን ሰለላሁ ዐለይሂ ወሰለም ልብ ላይ አወረደው ማለት ነው። ያ ነው ወረደ የሚባለው እንጂ የተጻፈ መጽሐፍ የሆነ ጽሁፍ አይደለም። አላህም ለዚህ ለራሱ ምላሽ ይሰጣል ለዚህ ጽሁፍ ማለት ነው። ማስረጃ አውጥቼ እንትን ልበልልህ።
Okay፣ እና ልባቸው ላይ የተጻፈ ነው።
ቆይ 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 ቆይ።
ከዛ እነሱ ልባቸው ላይ የተጻፈውን እነሱ በእጃቸው ጻፉት።
ቆይ እሺ አንዴ ቆይ ኧረ አንዴ ቆይ ተረጋጋ። ሱረቱል በቀራ ምዕራፍ 2 ቁጥር 97 ላይ እንደዚህ ይላል፣ ለጅብሪል ወይም ገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው። እርሱ ቁርአኑን ከበፊቱ ለነበሩት መጽሐፍት አረጋጋጭ፣ ለምዕመናን መሪና ብስራት ሲሆን በአላህ ፈቃድ በልብህ ላይ አውርዶታልና ይላል። በምን? በልብህ ላይ አውርዶታል። በሱራ 26 ቁጥር 194ም ከአስፈራሪዎቹ ነቢያት ትሆን ዘንድ በልብህ ላይ አወረደው ይላልና ቁርአን በልብ ውስጥ የተወረደ መጽሐፍ ነው። በሱራ 75 ቁጥር 17 ላይም በልብህ ውስጥ መሰብሰቡና ማንበቡ በእኛ ላይ ነውና ይላል። ስለዚህ ቁርአን በልብ ላይ የወረደ ከአላህ ሱብሓነሁ ወተዓላ የሆነ ቃል ነው። ወርዶ ለመጨረስም 23 ዓመታት የፈጀበት ቃል ነው መጽሐፍ የምንለው። የቁርአን አወራረድ ሁለት አይነት ነው ያለ። አንደኛው ከለውሐል መሕፉዝ ኢለ ሰማኢ ዱንያ በሚባል እስከ ቅርቢቱ ሰማይ ድረስ የወረደበት አንድ ጊዜ ሙሉ የወረደበት አወራረድ አለ። ሁለተኛው ደግሞ ተከፋፍሎ ለ23 ዓመታት በነቢያችን ሰለላሁ ዐለይሂ ወሰለም ልብ ላይ ወርዷል ማለት ነው። ይሄ እስላማዊውን አስተምህሮ ነው የምነግርህ። ገባ? So አሁን አንተ የምትረዳው መጽሐፍ ወረደ ሲባል የሆነ የተጻፈ ነገር ምናምን ምናምን አይደለም። Okay፣ እንደዛ አይደለም፣ እንደዛ አይደለም የወረደው ማለት ነው። የተጻፈን ጽሁፍ በአንተ ላይ ባወረድን ኑሮ ሰዎቹ በነኩት ጊዜ በተቃጠሉ ነበር ብሎ ያስቀምጣል። የተጻፈን ወረቀት እንዳልሰጠው አላህ ሱብሓነሁ ወተዓላ ይናገራል። የተጻፈ ነገር የተሰጠው ለሙሳ ዓለይሂ ሰላም ብቻ ነው። ኢሳም የተሰጠው ወንጌል ቃል ነው። ነቢያችን ሰለላሁ ዐለይሂ ወሰለምም የተሰጣቸው መጽሐፍ እንዲሁ በተመሳሳይ ቃል ነው፣ የቃል መጽሐፍ ነው።
ቁርአን ማለትም የሚነበብ መነባንም ማለት ነው እንጂ የተጻፈ ነገር ማለት አይደለም።
Okay።
የማርያም ምንድን ነው ተጨናነቅሽ እኮ እሱ ላወራው።
ስለዚህ አሁን
አንቺ በጣም ተጨናነቅሽ እሱ ላወራው። አይዞሽ አትረበሽ። ምንም ምንም እየሆነ አይደለም። ሚኪያስ እየደበደብ ነው አይደለም። ሚኪ ይቀጥል።
Okay፣ አሁን ምንድነው ሻሃዳ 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 ይላሉ እና ከስር okay እሺ፣ ምንድነው አሁን ሙስሊሞች ሲያስቀምጡ ነው በክብር ያን መጽሐፍ ከሰማይ የወረደ እንደሆነ አምነው።
በቃ ሚኪ ተመልሰናሽ እኛ ጋር ስትሆን ታወራለህ። ክርስቲያኖች ካላችሁ ግቡ። የተጻፈ ርዕስ አለ እንደምታውቁት፣ ወይ mute አድርግ። በቃ ሚኪ ከምትወርድ mute አድርግ እና ሰው በአንዴ by the way ሰው በአንዴ ይሰልማል ማለት አይደለም። በዛ ላይ ደግሞ እስልምናን አወቀ ማለት normally እስልምናን ይቀበላል ማለትም አይደለም። እሺ ክርስቲያኖች ካላችሁ በቃ ያልገባውን እኛ ያልገባንን ነው ስንጠይቀው የነበረ። ጥያቄ ስላልተረዳው እየገባው ስላልመሰለኝ እሱ እንዲጠይቅ ፈቀድኩለት። So የጠየቀውን ብቻ እስከ ዛሬ የተጫነበትን ነገራቶች ነው clear ለማድረግ እየሞከርን ያለ ነው እንጂ ምንም ሳክስም ማስመሰል ምናምን አይደለም። ቢሆን ኑሮ በጥያቄው ዙሪያ ላይ ዝም ብዬ የማይሆን ነገር እየገገምኩ እዛው ቀር ነበረ። አልቀይረውም፣ ጠይቅ አልለውም ነበር። Okay፣ ስለዚህ አትጨናነቁ። እኛ እንደዛ አይነት ባህሪ የለም። የሰው ልጅ የሆነ አወቀ ማለት አመነ ማለት አይደለም። So አላህ ሱብሓነሁ ወተዓላ የሚለው ምንድን ነው? ለአንተም በእርሱ እውቀት የሌለህን ነገር አትከተል ነው። ማያ፣ መስሚያ፣ ልብ እነዚህ ሁሉ ከሚሰሩ ስራ ተጠያቂዎች ናቸው ነው የሚል። ስለዚህ እውቀት የሌላችሁን ነገር አትከተሉ። ካወቃችሁት በቃ ኑና መልሱ፣ ችግር የለውም። ካላወቅነው ደግሞ አላወቅነውም ነው፣ አለቀ። ሰው እሱ እንዲያውቅ እንጂ እንዲያምን አይደለም እያወራን የነበረው። ስለዚህ ተረጋጉሽ፣ ምንም ችግር የለውም። ውሃ ምናምን ነገር የጠጣችሁ ክርስቲያኖች ካላችሁ request ላኩ። የተጻፈ የተለጠፈ ርዕስ አለ። በርዕሱ ዙሪያ ላይ እናወራለን ማለት ነው። ክርስቲያኖች ካላችሁ request ላኩ።
ህሊና ክርስቲያን ያለችው እሷን ጠይቃት።
ምን አልከኝ ሌዊ?
ህሊና።
ህሊና እጅ በደረት ነች እንዳንተ።
አይ።
እሺ፣ ክርስቲያኖች ካላችሁ request ላኩ።
እስከዛ እስኪገባ ክርስቲያኖች እስኪገቡ ማለት ነው። እንትን መልስ እስቲ፣ ቅድም ያልከው እስልምና default starting point ነው አይነት ያልከውን እሱ
አይ፣ አሁን አንተ ችግር ይሄ ነው። በቃ አማርኛ ተጠቀም ሰውዬ፣ ኦሮሮሮ አትበልብን።
የመጀመሪያ ሰው የሚወለድበት አይነት ማለት ነው ያልከው እሱ ነው። የተፈጥሮ ሃይማኖት ነው ያልከው።
እሺ፣ የተፈጥሮ ሃይማኖት መርሃባ። ቆይ እሺ፣ አንተ ጋር ማስረጃዎቹን ላውጣና አወራለሁ። እሺ፣ ክርስቲያኖች ካላችሁ request ላኩ please። እየለመንኳችሁ እኮ ነው፣ እያለቀስኩ ለምናችሁ። እሺ።
መግባት ካልፈልጉ እኮ መማር ነው የሚፈልጉት ማለት ነው። ስለዚህ ዝም ብለህ አስተምር።
አይ፣ ዛሬ ማስተማር እቅድ የለኝም። ለማንኛውም እንደ እስልምና አስተምህሮት ሌቪ፣ አላህ ስብሐነሁ ወተዓላ ሰዎችን ይህ በስጋ ከመፍጠሩ በፊት በነፍስ ደረጃ ነው የፈጠራቸው። አጠቃላይ ነፍስ የተፈጠረው አንድ ጊዜ ነው፣ የሁሉም ሰው ነፍስ ማለት ነው። ሱረቱል አዕራፍ ላይ ምዕራፍ 7 ቁጥር 172 ጌታህም ከአደም ልጆች ከጀርቦቻቸው ዘሮቻቸውን የሆነውን አስታውስ ይላል። ጌታችን ነህ መሰከርን አሉ። በትንሣኤ ቀን ከዚህ ኪዳን ዘንጊዎች ነበርን እንዳትሉ ይላል። So አላህ ስብሐነሁ ወተዓላ ገና እኛ ከመወለዳችን በፊት በነፍስ ደረጃ እያለን ከአደም ከዘሮቹን አውጥቶ አስመስክሯል። ምን ብሎ አስመስክሯል? የእሱን አምላክነት የእሱን ጌትነት አስመስክሯል። ሱረቱል በቀራ ምዕራፍ 2 ቁጥር 138 ላይ sorry ምን ይላል?
የአላህን የተፈጥሮ መንክር ወይም እምነት ወይም ጥምቀት ማለት ነው ያዙ። በመንክር ማለትም በማጥመቅም ከአላህ ይበልጥ ያማረ ማን ነው? ማንም የለም ይላል። ስለዚህ አላህ ስብሐነሁ ወተዓላ በተፈጥሮ እንዳጠመቀን እዚህ ጋር ያስቀምጣል፣ ይናገራል። የምን የተፈጥሮ መንክር ወይም ደግሞ ጥምቀት ወይም እምነት የሚባለው። ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ደግሞ ወደ እውነት ተዘንባይ ሆነህም ፊትህን ለሃይማኖት ቀጥ አድርግ አለ። የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት አለ። ስለዚህ አላህ ስብሐነሁ ወተዓላ ሰዎችን የፈጠረበት ምን አለ? ሃይማኖት አለ። የአላህን ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁም ይላል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ጋር በተገናኘ በሰሂህ አልቡኻሪ መጽሐፍ 23 ሐዲስ 138 ላይ ማንም ተወላጅ የሚወለደው በአልፊጥራ ላይ ሆኖ ነው ብለው ይናገራሉ። አሁን ፊጥራ የሚባለው concept ምንድን ነው ነው የመጀመሪያው። ፊጥራ ማለት አምላክን የማወቅ ምንነት ማለት ነው። የሰው ልጅ በተፈጥሮ አምላክን ፈላጊ ሆኖ አምላክን አዋቂ ሆኖ ነው የተፈጠረው። ገባ? አምላክን ማወቅ፣ አምላክን መፈለግ፣ ይሄ የሰው ልጅ ተፈጥሯዊ ባህሪው ነው፣ ተፈጥሯዊ ማንነቱ ነው። ይሄ ምን ይባላል? በኢስላም ፊጥራ ይባላል። የሚያምነው፣ የሚያውቀው፣ የሚረዳው፣ አእምሮ ላይ ያለው በተፈጥሮ የተሰጠው አንድ መለኮት ወይም ደግሞ አንድ አምላክ ብቻ ነው። So ያንን የማወቅ ምንነት ነው። ፊጥራ የሚባለው ሀሳብ በዚህ የሚጠቃለል ሳይሆን በውስጡ ብዙ ነገሮችን ይዟል። ለምሳሌ ከዛ ውስጥ morality የሚባለው ነገር በውስጡ ይዟል። Morality የሚባለው ነገር የፊጥራ የሰው ልጆች የተፈጠሩበት ማለት ነው አንዱ concept ነው። Morality ማለት ምን መሰለ? አላህ ሱብሓነሁ ወተዓላ ምን ይላል በሱራ 91፣ ሱረቱ ሸምስ ምዕራፍ 91 ቁጥር 7 ላይ ونفس وما سواها አለ፣ በነፍስም ባስተካከላትም አለ፣ فألهمها فجورها وتقواها፣ አመጿንና ፍርሃቷንም ባሳወቃት አምላክ እምላለሁ አለ። قد أفلح من زكاها፣ በኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ። ከኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ። ይህች ነፍስ ስትፈጠር ተስተካክላ ነው የተፈጠረችው። ማለትም መጥፎን ጥሩን ምናምን የሚባሉ ነገራቶችን የማወቅ character አላት። ወይም በኦርቶዶክስ አስተምህሮ፣ እኔ ኦርቶዶክስ ላይ ያለው ነው የማውቀው፣ ህገ ልቦና የሚባለው ከህገ ኦሪት በፊት ነበረ ተብሎ የሚታመነው ህገ ልቦና። እኛ ያ ህገ ልቦና ማለት የልብ ህግ የምንለው ነገራቶች በሙሉ አላህ ሱብሓነሁ ወተዓላ ሰዎችን ሲፈጥር ፊጥራ የሚባለው concept ጋር ተገናኝተው ያሉ ሀሳቦች ናቸው። وقد خاب من دساها ይላል። በኃጢአት የሸፈናትም ሰው በእውነት አፈረ ይላል። ስለዚህ አላህ ሱብሓነሁ ወተዓላ ሲፈጥረን አንደኛ ሙስሊም አድርጎ ነው የፈጠረን። ምን አይነት ሙስሊም? ከውነይን ይባላል፣ ወይም ደግሞ የተፈጥሮ ሙስሊም ማለት ነው። ህግጋት የለውም ምናምን ምንም ነገር የለውም። ገባ? ግን ህገ ልቦና የሚባል ነገር ግን አለው። ሌቪ የሰማኸኝ ከሆነ ማለት ነው። እና እነዚህ ጋር በተገናኘ ሌቪ የሰማኸኝ ነው፣ ግን ወዴት ወዴት ነው የምሄደው ነው የራሱ። Okay፣ ስልክ ገብቶባል መሰለኝ። አዎ፣ እየሰማኸኝ ከሆነ ከዚህ ጋር በተገናኘ maybe ለአንተ አሪፍ ከሆነና የሚጠቅምህ ከሆነ Born Believers ሚል የጀስቲን ባሬት መጽሐፍ አለ። ክርስቲያን ነው ጸሐፊው እና የ research መጽሐፍ ነው። The Science of Children's Religious Belief ይላል። የሰው ልጅ በተፈጥሮ ሃይማኖታዊ ወይም ደግሞ ይሄ መለኮታዊ የሆነ አመለካከት እንዳለው ያስቀመጠበት almost ከ15 እስከ 17 ዓመት የፈጀ ጥናት ነው ማለት ነው በዚህ ዙሪያ። So ይሄ concept አሁን ምልህ ይሄ አምላክን የማወቅ ምንነት የምለው ቀጥታ ከዚህ ከ researcher ኡ ጋርም የተገናኘ መጽሐፍ ነው። Morality የሚለውን ጋር በተገናኘም እንደዚሁ Just Babies የሚል መጽሐፍ አለ። The Origins of Good and Evil የሚል ፖል ብሉም atheist ነው ጸሐፊው እና ይህም የ research መጽሐፍ ነው። ከፈለከው ዓለም ላይ እንግዲህ ሁለቱን ነው ከፍ ያሉ ማውቃቸው። እና የሰው ልጅ በተፈጥሮ ምንድን ነው በደግነት በጭካኔ መካከል የመለየት ችሎታ አለው የሚል ነው ያው ያለበት ድምዳሜ ማለት ነው። ከ researcher ኡ በኋላ ርህራሄ ወይም ደግነት በአካባቢያችን ባሉት ሰዎች ስቃይ ውስጥ መታመምና ያ ህመም እንዲያበቃ ያለውን ፍላጎት ደግሞ አንድ ህፃን ልጅ ያሳያል። የሆነ ሰው በታመመ በተሰቃየ ቁጥር ያ ነገር እንዲያበቃለት የመፈለግ ማለት ነው። ሌላው ፍትሃዊነት ስሜት ነው። የሆነ ነገር እኩል ክፍፍል እንዲኖር ምናምን የልጆች ይህ ተፈጥሯዊ character ኣቸው ነው። Morality የምንለው ወይም ህገ ልቦና በምንለው ውስጥ ያለ ነው። ሌላው አንድ ሰው የሆነ መልካም ነገር ሲያደርግ የሆነ ነገር መስጠት መፈለግና መጥፎ ነገር ሲያደርግ ደግሞ መቅጣት መፈለግ፣ እነዚህም እንዲሁ ተፈጥሯዊ ባህሪ ናቸው። So በዚህ ዙሪያ atheist ኡ ፖል ብሉም የሰራው research አለ። እሱን ከፈለከው PDF ኡን ቴሌግራም ላይ እልክልሃለሁ። እሺ፣ ሁለቱንም PDF ከፈለካቸው በዚህ ዙሪያ እና የተፈጥሮ ኢስላም የምንለው ወይም ደግሞ ፊጥራ የምንለው concept ባጭሩ ይሄ ነው። ክርስቲያኖች ካላችሁ request ላኩ። ሌቪ የምታወራው ሀሳብ ካለ መቀጠል ይችላለን።
አይ፣ ምንም መለው የለኝም፣ ገብቶኛል።
እሺ፣ ክርስቲያኖች ካላችሁ request ላኩ። ክርስቲያኖች ካላችሁ request ላኩ። ኦ ጌዲዮን ዘላለም ና እስኪ ጌዲ፣ ጌዲ የድሮ ጓደኛችን ተቀበላ። ወዴት ነው ጌዲዮን ዘላለም አለ? ጌዲ ማለት የአይሁድ እምነት ተከታይ ነው። ጌዲ ታውቁታላችሁ እና ቢገባ ደስ ይለኝ ነበር። Anyways ኢየሱስ ኃጢአትን ሊሽር መጥቷል። ስለዚህ ጌታን ካልተቀበላችሁ ከነ ኃጢአታችሁ አላችሁ። ሚኪ እሺ፣ እናመቻቻለን። እሺ፣ ጌታን ለመቀበል ክርስቲያኖች ካላችሁ request ላኩ። ክርስቲያኖች ካላችሁ የተለጠፈ ርዕስ አለ። እግዚአብሔር የማርያም ልጅ ነውን የሚል ርዕስ አለ። ሰው የማርያም ልጅ ነው ወይስ አይደለም በሚለው ዙሪያ ምን አልሽ ዛህራ?
አበባ ከየት ነው የምንገዛው?
አይ አይ፣ ተይ ተይ ተይ፣ እረፊ አንቺ። ስርዓት እኮ አንዳንዴ ጥሩ ነው አሉ። ኢንሻአላህ። እሺ፣ ለማንኛውም ያው ዝም ብለን በባዶ እጅ ከምንቀበል ብላ ነው። ክርስቲያኖች ካላችሁ request ላኩሽ። ሚኪ ግን ስለ እስልምና የሆነ አንብብሽ፣ አንብብና ስለ እስልምና ካልተመቸ ከደበረ በቃ ትተዋለህ። ግን ቢያንስ የእኛን እምነት ተረድተህ ከዛ በኋላ በቃ የእኛን እምነት ትረዳና በቃ okay ምናምን ምናምን ብለህ እንትን ማለት ትችላለህ። ችግር የለውም ጌዲ፣ ችግር የለውም። እሺ፣ ሲመች የሆነ ቀን ትገባለህ። እና by the way ማወቅ ምንም ችግር የለውም። By the way ሌቪ በውስጥ ስለ ክርስትና በጣም ብዙ ነገሮችን የሚያስተምረኝ ሰው ነው። ጽሁፎቹንም ምናምን በደንብ አንብቧቸው፣ የሚ post ኣቸው ማለት ነው። እና እኔም ተማሪ የሆንኩ ሰው ነኝ። እዚህ በጣም እናንተ ጋር ልዳረቅ አይደለም የምማረውን part እኔ እህ ብዬ እንዲያውም ሳልከራከር ነው የምቀበል። Okay ይሄ ነው፣ ይሄን ሀሳብ አላውቀውም ነበረ፣ thank you ምናምን ብዬ ነው የምቀበለው። So ማወቅ ምንም ችግር የለውም። ለዛ ነው እኮ ከሌቪ ጋር ተግባብተን የምንኖረው እስካሁን፣ አይደል ሌቪ? እሺ አይደለም። እሺ። ክርስቲያን ካላችሁ አንድ ሰው፣ ክርስቲያን ካላችሁ አንድ ሰው፣ ክርስቲያን ካላችሁ አንድ ሰው። አይ በውስጥ ትምህርት እነ ዛሃራ አይቀበሉም። እነ ዛሃራ በላይ ነው፣ በአደባባይ ነው።
አየች።
ዛሃራ by the way ቢኒ፣ አይ sorry፣ እሺ ሌቪ አሪፍ ልጅ ነው። ዝም በይው፣ ብታወሪው ጥሩ ነው።
ኧረ ተው እንጂ፣ ማለት እናንተ በደንብ ስለምታስረዱት በውስጥ እናንተ አውሩት። ከዚህ ከፈለገ አወራዋለሁ።
አረ ሊያስተምር ነው።
እኔ ሊያስተምረኝ እኮ ችግር የለውም፣ ያስተምረኝ እዚህ።
እስኪ ወንድ ከሆነ እስኪ 194 ሰው ባለበት ያስተምር።
እሺ፣ ወንድ ከሆነ ምን ያገናኛል ጾታ? እኔ ደግሞ gender neutral ነኝ።
ኧረ ተው ተው፣ ኧረ ተው።
ስለ ጾታ ነው እያጠና ያለው ሰሞኑን እና ጾታ አትጥቀስብኝ።
እሺ ስጨርስ ደግሞ ስለ ጾታ ታስረዳናለህ ወይ? ስለ ጾታ እንኳ ይቅርብን። እንደውም በጥያቄ መልክ ራሱ ድክም ብሎናል፣ ሁሌ ስለ ጾታ እየተጠየቅን።
ማራናታ ግን
አውራ ግን ቆይቻለሁ፣ ረሳው። እንደዚህ አይነት ነገር ጠይቅኝ። እሺ በቃ።
ምንድን ነህ?
እ
ምንድን ነህ? ክርስቲያን፣ ሙስሊም፣ አስተግፊሩላህ፣ ክርስቲያን ወይስ አይሁድ ወይስ ምን ሃይማኖት?
ይሄ የግላዊ ህይወት ጥያቄ አይሆንም።
እና ምንድን ነው ታዲያ የምጠይቅህ ክርስቲያን ካልሆንክ?
ስለ እኔ ነው እንደ ማወቅ የፈለግሽው? Okay፣ ስለ እኔ ልንገርሽ።
No፣ ስለ አንተ ሳይሆን ስለ ሃይማኖትህ ነው ማወቅ የፈለግኩት። ማለት መጠየቅ እንዳመቸኝ ነው።
ያው ስለ እኔ ነው እኮ ታዲያስ። ጥያቄ ጠይቅኝ፣ ትምህርታዊ ጥያቄ ጠይቅኝ፣ ትምህርታዊ ጥያቄ።
ሃይማኖታዊ ነው እዚህ።
ማን ብላ ታውራ ሌቪ፣ ማን ብላ ታውራ? መጀመሪያ ስለ አንተ ስለ ሃይማኖትህ ና ንገራትና ከዛ እንትን ነው ብላ የሚመለከትህን ጥያቄ ትጠይቃለች።
ቲክቶክ ላይ ማለት ነው ግላዊ ሃይማኖት ለማንጸባረቅ ሳይሆን ወይ ስለ ራሴ ለማውራት ሳይሆን ትምህርት ለማስተማር ከሆነ ትምህርታዊ ጥያቄ መጠየቅ ያለብህ። ግላዊ ጥያቄ ነው ሃይማኖት follow ማድረገው። አሁን ስለ እስልምና ብጠይቅ ልነግራት እችላለሁ ማውቀውን ነገር ማለት ነው። ግን እስላም ነኝ ማለት አይደለም። ስለ ክርስትና ብጠይቅ እንደዛው ማለት ነው። So ግላዊ ጥያቄ ይቀርና ትምህርታዊ ጥያቄ ወይ ደግሞ ማወቅ
እንደዚህ አይነት እሺ፣ እንደዚህ አይነት comment አትጠቀሙ። እሺ፣ ይሄ በሃይማኖት ታፍራለህ፣ በሃይማኖቱ ያፍራል። በጣም ብዙ ቤት ክርስቲያን ቤትም ሙስሊም ቤትም የማያቸው ነገሮች ናቸው እና እንደዚህ አይነት ነገሮች comment ባትጠቀሙ normal ነው ማለት አሪፍ ነው፣ ጥሩ ነው።
By the way ላለመናገር
ታፍራለህ ታፍራለህ ምናምን ማለት
ላለመናገር እኮ አይደለም፣ ግን ግላዊ ጥያቄ ነው። ግላዊ ጥያቄ ምን ያደርግላቸዋል ነው።
አይ ገብቶኛል። አንተ ላለመናገር ሳይሆን ገብቶኛል፣ መናገር ስላልፈለክ ነው። ያው አንድ አይነት ነገር ነው ግን
እኔ ደግሞ መጠየቅ የፈለግኩት ምንድነው አንተ ከምታምንበት አንጻር ተነስቼ መልስ እንድትሰጠኝ ወይም ደግሞ አንተ ወደ እስልምና እንድትመጣ ስለምፈልግ፣ ሙስሊም አይደለህም እንደተረዳሁት እና ወደ እስልምና መምጣት እንድትመጣ ስለምፈልግ ስለሆነ እኔ ጥያቄ የምመልስልህ ወይም ደግሞ የምጠይቅህ ከዛ አንጻር ስለሆነ አንተ ደግሞ የምታምንበትን ነገር ንገረኝ። ከዛ አንጻር ተመርኩዤ እጠይቅሃለሁ እንጂ የአንተ ሃይማኖት ምንም የሚሆን እኮ ችግር የለብኝም።
ምን መሰለኝ ዛራ፣ ትክክል ስለሆነ ነገር ነው ሊያስጨንቅሽ የሚገባው እንጂ ሰው ስለሚያምነው ነገር አይደለም። So እንደዛ እሱን ነው ለዩ። ለዛ
ትክክል የሆነውን ነገርማ ይዣለሁ እኔ ግን ደግሞ እናንተ ስህተት ላይ ናችሁ ብዬ ስለማምን ነው አሁን ከእናንተ ጋር እያወራሁ ያለሁት። ስህተት ላይ ስለሆናችሁ ስህተታችሁን አምናችሁ እናውቃችሁ ወደ ዲነል ኢስላም፣ ወደ ነቢያት ሃይማኖት፣ ወደ አንዱ አምላክ አስተምሮ እንድትመጡ ያን ነው ስብከቴ። እኔ ያን ነው ማድረስ የምፈልገው።
ወይድ እንትን የወይድ ትምህርት እንትን ያስተምር የለ እንዴ? እንትን ፒኪ Epistemology
ወዴት ወዴት? እዛው በጸበልህ እዛው ዛህራ ጋውራ ምንድን ነው ወደ እኔ?
የምሬን ነው እኮ። Epistemology ያስተምራል፣ philosophy of religion ያስተምራል። እግዚአብሔር ብዙ ነው እኮ ያየው።
ያንን የሚያስተምርበትን ነገር ታዲያ ያን እኮ የሚያስተምርበት እኛ አውቀንና ተገንዝበን ከዛ በኋላ ለሌሎች እንድናስተምር ነው። እኛ መምህራችን ነው እሱ። አንተ ደግሞ እኔ አላቅህም፣ ከአንተ ተምሬ ለሌሎች ለማስተማር እርግጠኛ የሆንኩበትን ትምህርት እንድታስተምረኝ ገና ነኝ ከአንተ ለመማር ማለት ነው። ግን ደግሞ ከሃይማኖት አንጻር ከሆነ ግን ከዛ አንጻር የማውቃቸውን ነገራቶች አካፍላለሁ፣ አንተ የምታውቀውን ነገራቶች ታካፍለኛለህ። እና የሚያስተምረውና ከአንተ ጋር
ግላዊ ስላልሆነ ቀጥታ ጥያቄ ጠይቂኝ። እሺ።
ሰላምን
ጥያቄ ጠይቂኝ።
እኮ ምን ልጠይቅህ?
ደስ ያለሽን። ግላዊ ጥያቄ ከሆነ ግላዊ ጥያቄ ብቻ፣ ሌላ ትምህርታዊ ጥያቄ ከሆነ ትምህርታዊ ጥያቄ ብቻ። ደስ
ተግባብተናል።
ግላዊ ጥያቄ ከሆነ
ከምን ተነስቼ ነው አንተ መጠየቅ የምችል? አሁን ከምን ተነስቼ ልጠይቅህ?
ጥያቄ እውነትን ማወቅ ፈልጋለሁ ብለሽ ነው አንተ የምትጠይቅኝ። ሰው ለማወቅ አይደለም የሚጠይቀው።
አዎ ለማወቅማ ነው። ግን እውነት እኔ እውነቱማ እኔ ጋር አለ እኮ። ወይ አንተ ጠይቀኝ። እውነት እኔ ጋር አለ። እኔ ሙስሊም ነኝ፣ የነቢያትን ሃይማኖት ነው የምከተለው።
ኢየሱስ አምላክ ነው ወይ ብለሽ ጠይቂው። በቃ ቀላል
ይሻላል። እሺ ኢየሱስ አምላክ ነው?
እንደ ክርስትና tradition አዎ።
ማስረጃ ስጠኝ። ኢየሱስ መለኮት እንደሆነ።
ክርስቲያኖች እያመለኩት ነው አይደል? እንደ አምላክ ነው ብለው ወይስ እያመለኩት አይደለም?
እነሱም አምላካቸውን እኮ አይደለም፣ እነሱማ ያመልኩታ ነው። ከእነሱ ባሻገር እኮ ድንጋይ የሚያመልኩ ሰዎች አሉ። ግን ደግሞ አንድ ሰው ለሚያመልከው ነገር ማስረጃ ማቅረብ አለበት።
እና እኔ ምን አልኩኝ? እንደ ክርስትና tradition አምላክ ነው አልኩሽ። እንደ እስልምና tradition ደግሞ አይደለም።
እኮ ከ Bible አንጻር እንደ ክርስትና tradition አምላክ ከሆነ ለአምላክነቱ ማስረጃ ያስፈልጋል። ዝም ብሎ ያለ ማስረጃ መሄድ የለም። እኛ አሁን ለምሳሌ ኢየሱስ ክርስቶስ እንደ ቁርአን ፍጡር ነው ስንል አምላካችን አላህ በሱረቱል ማኢዳ ላይ በሱረቱ አል ኢምራን ላይ ተናግሯል ፍጡር እንደሆነ። ሰው ያልነካኝ ሰው እንዴት ለእኔ ልጅ ሆነኛ ስትል ነገሩ እንዳልሽ ነው አለ።
በሁለተኛው እና በሶስተኛው ክፍለ ዘመን develop የሆነው systematic theology መሰረት ኢየሱስ ክርስቶስ አምላክ ነው የሚለውን theology develop ስላደረጉ ስላዳበሩ ክርስቶስ አምላክ ነው የሚለውን tradition ይዞ እስካሁንም ድረስ አምላክ ነው ብሎ ያመልኩታል ማለት ነው።
ስለዚህ Bible ን ተመርኩዞ ሳይሆን ከጊዜ በኋላ በጉባኤ ተሰብስበው ያጸደቁለት ሃይማኖት ነው፣ ያጸደቁት አምላክነት ነው ማለት ነው። የነቢያት አስተምሯል።
እሱ Of course እየዳበረ የመጣ ትምህርት ነው። ከጊዜ በኋላ ትክክል ነሽ።
ስለዚህ ከጊዜ በኋላ የተሰራ አምላክ ከሆነ የሚያመልኩት እግዚአብሔር በብሉይ ኪዳን ምን ይላል? ከኔ በኋላ አምላክ አልተሰራም፣ ከኔ በኋላ ማን ከኔ በኋላ ከኔ በፊት አምላክ አልተሰራም፣ ከኔ በኋላ አይሆንም ይላል። የተሰራ አምላክ ማምለክ ጣዖት አምልኮ ነው ማለት ነው። የሚያመልክ እነሱ ጣዖት አምላኪ ናቸው ማለት ነው።
ተሰራ አላልኩም። By the way እሺ፣ develop እያደረገ የመጣ ቴዎሎጂ ነው ብዬሻለሁ። Of course እሱም አንቺም ብለሽዋል፣ እኔም ትክክል ነሽ ብዬሻለሁ። እሱ develop ማድረጉ ትክክል አይደለም ነው አንቺ ሀሳብ ወይስ ከጊዜ በኋላ እየዳበረ ስለመጣ ትክክል አይደለም ነው?
ከጊዜ በ Bible መሰረት ከጊዜ በኋላ የተሰራ አምላክ ጣዖት ነው።
What?
ላኢላሀ
ፒኬ በእስልምና tradition ኢየሱስ ክርስቶስ አምላክ አይደለም የሚለው ትምህርትም ከስድስተኛው ክፍለ ዘመን በኋላ መጥቷል አይደለ? እየዳበረ የመጣ ቴዎሎጂ ነው። ይሄም በጊዜ ቅደም ተከተል ማለት ነው። ስለዚህ እንደዛም ሆኖ አሁን በእሷ መሰረት false ያደርገዋል ማለት አይቻልም።
አይ አይቻልም። ምክንያቱም ኢየሱስ ክርስቶስ ራሱ ጊዜ ስለማይቀድመው ነው። ሌቪያ ጊዜ ስለማይቀድመው ነው። ገባ? መለኮት ስለ መለኮት ወይም ስለ አምላክ ስታወራ ግን ጊዜ ስለሚቀድመው ነው ኢየሱስን።
እስከ ሶስተኛ ክፍለ ዘመን ዳብሯል እኮ ስለ አምላክ መሆኑ የጀመረው ሶስተኛ ክፍለ ዘመን ነው ሳይሆን እየዳበረ የመጣ ሳይሆን እኛ ሰዎች እንደዛ refer እያደረጉ እየተገነዘቡ የመጡት ወደዛ እንደዚህ ነው እየዳበረ የመጣ ስለ በዛ መሰረት ነው እንጂ ያን ጊዜ አምላክ ሆነ ማለት አይደለም። ገባ? አሁን ለምሳሌ በእስልምና tradition ኢየሱስ አምላክ አይደለም የሚለው ቴዎሎጂ ሲመጣ ማለት ነው ሲባል እየተባለ ያለ ነገር አለ። መጨረሻ ላይ ተደመደመ። የሆነ ጊዜያትን የወሰደ ነገር ነው አይደለ? ጊዜያትን በመውሰዱና የሆነ specific time ላይ ይሄ ነገር confess በመደረጉ ትክክል አይደለም አይባልም። ሰዎች ልጁ ተነሳ፣ ልጅ ተነሳ።
ሳታገባ ወለድክ። ለማንኛውም ሌቪ ሀሳቧን ላስረዳህና ማለት ነው። ሀሳቧን ሳስረዳህ እንዴት መሰለ፣ የኢየሱስ ክርስቶስ አስተምህሮ develop እየሆነ መምጣቱ ወይም ደግሞ ስላሴ የሚባለው አስተምህሮ ከጊዜ ወደ ጊዜ እንትን እያለ መምጣቱ ነው ችግሩ ምናምን እንደዛ ሳይሆን ከዛ በፊት እግዚአብሔር ያስተምረው የነበረ አስተምህሮ አለ። ለምሳሌ ኢሳያስ ላይ ምናምን የምታያቸው ነገሮች አሉ። ከእኔ በቀር አምላክ የለም እያለ የሚናገረው so Bible ውስጥ ያለው የሰው Tradition እና ያላቸው አመለካከት ነው ወይም ደግሞ የሚያምኑት ነገር ነው እንጂ የፈጣሪ concept ወይም ደግሞ ፈጣሪ የራሱ የሆነ መገለጥ Bible ውስጥ የለም ነው፣ ራሱ የገለጠው መገለጥ የለም ነው የምትለኝ።
ስለ ጽሁፉ የምናወራ ከሆነ እንደዛ ነው።
No፣ ሀሳቡንም ነው። አሁን ሀሳቡ እኮ ነው እየተጣረሰ ያለው ቢኒ። ሀሳቡ እየተጣረሰ ስለ መጀመሪያ አንድ ምንነትና ማንነት ነበር።
አሁን ለምሳሌ እሺ ላስረዳ፣ ቀጥታ ቀጥታ ልመልስልህ። በእስልምና tradition ውስጥ አሁን አንተ እንደምታምነው አለ አይደለ? በእሱ አይነት መንገድ አይደለም መጽሐፍ ቅዱስ። የእግዚአብሔር ቃል በሚባለው ማለት ነው።
እሱን አውቃለሁ።
የእግዚአብሔር ቃል እንደሚባለው አይደለም።
እሱ ገብቶኛል። አሁን እሱን እኮ ተረድቻለሁ። ግን የእግዚአብሔር ቃል ባይሆንም አሁን ይኸውልህ በክርስትና ያለውን አመለካከት ልንገርህ። የእግዚአብሔር ቃል ወይም ደግሞ word by word የእግዚአብሔር ቃል ሳይሆን የእግዚአብሔር ሀሳብ በሰዎች language ተጻፈ ነው፣ ወይም ደግሞ በሰዎች tradition ጋር በመሆን ተጻፈ ነው።
እንደዛም አይደለም።
እኔ የማውቃቸው ክርስቲያኖች እንግዲህ የሚሉት ያ ነው፣ የእግዚአብሔር ሀሳብ ነው። አንተ ደግሞ የምታምነው ጭራሽ የእግዚአብሔር ሀሳብ አይደለም፣ የሰዎች ስለ እግዚአብሔር ያላቸው አመለካከት ነው ነው።
አዎ፣ በተለያየ ጊዜ ሰዎች ስለ እግዚአብሔር ያላቸው አመለካከት ነው።
አይደል?
ታሪክም ነው ተረትም ነው
ስለዚህ አሁን እግዚአብሔር ራሱ የገለጸው የራሱ የሆነ አመለካከት Bible ውስጥ የለም ነው እንዳንተ እምነት።
አዎ።
እሺ።
አይ፣ ስለ መጽሐፍ ላይ ተመስርቶ የተጻፈ ልቦለድ ኢ ልቦለድ ልቦለድ እንደሚባለው ማለት ነው እና ታሪክ ብለን ነው። So ማንኛውንም ጽሁፍ ስናጠና በሶስቱ መንገድ ከፍለን ማንበብ መቻል ያለብን እንደ ከጊዜው፣ ከቦታው፣ ከተጻፈበት ዓላማ አንጻርም ጭምር ማለት ነው። ተረትም በተረትነቱ፣ አፈ ታሪክም በአፈ ታሪክነቱ፣ ልቦለድም በልቦለድነቱ፣ ታሪክም በታሪክነቱ እየተንከባከብ ነው ማንበብ መቻል ያለብን። ያለበለዚያ context ኡም ሀሳቡም አይገባንም። So ሁሉም ጽሁፎች እንደ ጽሁፍ እንደሆኑት ነገር መንከባከብ መቻል ያለብን፣ እንደዛ መነበብ አለበት ብዬ አምናለሁ። ከቦታውና ከጊዜውና ከታሪኩ አንጻር መነበብ አለባቸው ብዬ አስባለሁ እና ይህን ሀሳብ ትክክል ነው ብዬም አስባለሁ።
Thank you ሌቪ። የአንተ አመለካከት ጋር በተገናኘ የጠቀስካቸው ነገሮች የማልስማማበት ነገሮች አሉ። ለምሳሌ መለኮታዊ ቅሪት አለው ብዬ አሁን እኔ Bible ን አምናለሁ። የታሪክ መጽሐፍ ነው በሚለው by the way እስማማለሁ። ታሪክ ማለት tradition ም ባህልንም ያካተተ የሰዎች አመለካከትም ያለበት የታሪክ መጽሐፍ ነው። ከአንተ ግን ትንሽ አንድ step እኔ ወደ ክርስትናው ትንሽ ጠጋ ምለው ምንድን ነው፣ መለኮታዊ ቅሪት ግን አለው ብዬ አምናለሁ። መለኮታዊ ቅሪት ማለት ለምሳሌ ስለ አንድ አምላክ ያለ አስተምህሮ መለኮታዊ ቅሪት ይባላል። እሱ ነገር አለው ብዬ እኔ አሁን በ Bible ደረጃ አምናለሁ። ክርስቲያኖች ደግሞ ሀሳቡ ሙሉ ለሙሉ መለኮታዊ ሀሳብ ነው ያለው፣ ግን የተጻፈበት የተገለጸበት ነገር ደግሞ ከባህል ጋር ወይም ከ culture ጋር ወይም ደግሞ ከሰዎቹ ቃል አጠቃቀም አነጋገር ጋር በቃ ተዋህዶ የተጻፈ ነው። እንደዛ አይነት ነገር ነው እኔ የምረዳው። ከዚህ የተለየ ሀሳብ ያለው ካለ ኦዚያን ሀሳብን መግለጽ ትችላለህ። ወደ ቤቱ ርዕስ ከመመለሳችን በፊት maybe ኡፍ ማለት መተንፈስ ከፈለክ ማለት ነው። ሌቪ ቀጥል፣ mute አንስተሃል።
አይ፣ መለኮታዊ ቅሪት ባልከው ማለት ነው። ስለ አንድ አምላክ ማስተማሩ መለኮታዊ ቅሪት ብለሃል። መጽሐፍ ቅዱስ ስለ አንድ አምላክ ብቻ አይደለም የሚያስተምረው፣ ብዙ አይነት ስለ አምላክ ብዙ አይነት ነገር ያስተምራል። Polytheistic ም henotheistic ም monotheism ንም ያስተምራል። እንደምታነቡ መጽሐፍ ነው የሚለያየው፣ እንደምታነብበት የመጽሐፍ ትውልድም ነው የሚለያየው። አንድን አምላክ ከሌሎቹ ሁሉ አስበልጦ ማክበርና እሱን ማምለክንም ያስተምራል። ብዙ አምላክም እንዳሉ ያስተምራል። አንድ አምላክም እንዳለ የሚያስተምሩ መጽሐፍ ቅዱስ ክፍሎች አሉ። አንተ ከአንተ ቴዎሎጂ ጋር የሚስማማውን እሱን ያስተምራል። እሱ ትክክል ነው፣ መለኮታዊ ቅሪት ነው ብለህ መቀበል ግን ትችላለህ። ማንም አይከለክልም። ግን እሱን አያስተምርም።
እሺ ሌቪ፣ አዎ አንተ እንዳልከው ነው። እኛ ደግሞ like አላ በመጽሐፋችን የታዘዝነው እንደዛ ነው። ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ያሉትም ምንድነው፣ ከመጽሐፍ ባለቤቶች ተብሎ ከሚጠሩት ውስጥ ከቁርአንና ከኢስላም ጋር የሚስማማውን ብቻ ነው የምንቀበለው። አንተ አሁን መጨረሻ ላይ የደመደምካት ድምዳሜ እኔን የምትመለከት አዎ፣ የታሪክ መጽሐፍ ማለት ምን መሰለህ? አሁን ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በሂራ ዋሻ ውስጥ እያሉ ምናምን መልአክ ተገለጠላቸው ምናምን የሚል ትረካ አለ። So ከዛ ኢቅራ አላቸው፣ አንብብ አላቸው። እኔ ማንበብ አልችልም አሉ። ከዛ የቁርአን ጥቅሶች ናቸው። So እንደዚህ አይነት ቅሪቶች ስላሉ ኦዚያን ከዚህ ቤት even ከዚህ ቤት ሳይሆን እኔን እንኳን ስጠይቀኝ አሁን ሶስተኛ ሊሆን ነው ይህንን አሁን ማነሳውን ሀሳብ ማለት ነው። ስለዚህ አሁን ማነሳውን ሀሳብ አላስተናግድህም አንተን በዚህ ሀሳብ በተመለከተ። ለማንኛውም ሌቪ፣ ስለዚህ ያንን አሁን እኛ ምን ብለን ነው የምናምነው? የታሪክ መጽሐፍ። ከዛ ውስጥ ግን መለኮታዊ ቅሪት አለው ወይ ከሆነ አዎ መለኮታዊ ቅሪት አለው። ምን አይነት መለኮታዊ ቅሪት? ይኸው ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለው፣ አንብብ በዚያ ሁሉም በፈጠረው ጌታ ስም የሚለው ቃል ይሄ የቁርአን ቃል ነው ብለን እናምናለን። ያችን ቃል ይዘን ግን ይሄ መጽሐፍ ሲራ የሚባለው መጽሐፍ በሙሉ ቁርአን ነው አንልም። እና Bible ን ልክ እንደዛ ነው የማስበው እኔ personally የምረዳው እንደዛ ነው። አዎ የእግዚአብሔር የሆኑ ወይም የአምላክ የሆኑ ቃሎች አሉበት፣ ያልሆኑም አሉበት ምናምን። So ልክ እንደ ሲራ እንደ ታሪክ መጽሐፍ ነው የምቀበለው ማለት ነው። ለማንኛውም ኦዚያን የቤቱ ርዕስ ይታያል። ኦዚያን ሌቪ አዎ መውጣቱን አይቻለሁ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ? ሰላም ነው።
እግዚአብሔር ይመስገን።
የቤቱ ርዕስ ይታያል።
ይታየኛል።
ማርያም አምላክን ወልደዋለች?
አዎ።
ወልደዋለች።
ወልደዋለች። አዎ።
ስንት አምላክ ነው የምታመልከው?
አንድ አምላክ።
ሌቪ ኔትወርክ መሰለኝ ያስወጣ። ናግባ። አንድ አምላክ ነው የምታመልከው?
አዎ።
ያ አንዱን አምላክ ወልደዋለች?
አዎ፣ በስጋ ወለደችው።
አንዱን አምላክ እሺ፣ በስጋ ያሉ ቆይ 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 አንዴ እሺ፣ ቆይ እሺ፣ ግባ ሌቪ፣ invite እኮ አድርጌሃለሁ።
እነርሱ ናቸው። ከእነርሱም ክርስቶስ
አሁን ፈርተህ ነው እየሸሸህ ነው ምናምን ልበልህ። ለማንኛውም እሺ ኦዚያን ወደ ሀሳቡ ልመለስልህና ያንን አንዱን አምላክ በስጋ ወልደዋለች ብለኸኛል። በስጋ ያልወለደችው አምላክ አለ?
አዎ፣ ለምሳሌ እኛ በስጋ ሶስት ነው ብለን በስም ሶስት ነው በግብር ሶስት ነው ብለን ነው የምናምነው። በመለኮት ግን አንድ አምላክ ብለን ነው የምናምነው።
በስጋ ሶስት ነው።
በስጋ ያልወለደቻቸው አሉ።
ቆይ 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 አንዴ አንዴ አንዴ፣ በስጋ ሶስት ነው ያልከኝ?
በአካል ሶስት።
እሺ አሁን የምጠይቅህን ብቻ መልስልኝ። እሺ የምጠይቅህን ብቻ መልስልኝ። ምንድነው እየጠየቅኩ ያለሁት? በስጋ ያልተወለደ አምላክ አለ ወይ ነው ያልኩ።
አምላክ ሳይሆን አካል፣ በስጋ ያልተገለጠ አካል አለ ወይ ነው እንጂ አምላክ ሳይሆን አካል።
የተወለደውስ?
የተወለደ ወልድ ክርስቶስ ወደዚህ መጣ
እኮ አምላክ ተወልዷል።
አዎ ተወልዷል።
ስለዚህ ያልተወለደ አካል እንጂ ያልተወለደ አምላክ የለም ነው።
አዎ።
በጣም አሪፍ። አንተ እንዲያውም ቀለል ነው ያደረከው። ሁላችሁም እንደሰማችሁት የተወለደ አምላክ አለ፣ ያልተወለደ ግን አምላክ የለም። አካል ነው እንጂ ያልተወለደ ያለው አምላክ የለም ነው። እሺ ወደ ጥቅስ እንግባ ማለት ነው። በጥቅስ ይሻላል። ከአንተ ጋር እየተጠቃቀስን ነው የምናወራው። እሺ የተወለደው አምላክ ማን ነው አልከኝ?
ቃል ስጋ ሆነ ተብሎ ተነግሯል። ከዛ ወልድ ነው የመጣው ክርስቶስ፣ ወልድ በስጋ መጥቷል። ቃል ስጋ ሆነ እንደተባለ
Okay። ስለዚህ ኢየሱስ ክርስቶስ የተወለደው አምላክ፣ ይሄ አንዱ የተወለደው አምላክ ያልከው ኢየሱስ ክርስቶስ ነው ማለት ነው።
ትክክል። አዎ።
እሺ መጽሐፍ ቅዱስ ላይ እንደዚህ ይላል። ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 31 ላይ እንዲህ ይላል፣ ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል ይላል። የኢየሱስ ክርስቶስ አምላክ የተባለው ከዚህ አምላክ የተባለው ተወልዷል ወይስ አልተወለደም?
እሺ እንደዛ የተባለ በስጋው ነው። ክርስቶስ የሰው የደካማውን የባሪያዎችን
ስለማን ነው የምታወራኝ? ስለ ክርስቶስ አይደለም እያወራሁ ያለሁት ኦዚያን፣ ስለ ክርስቶስ ሳይሆን እያወራሁ፣ ስለ ክርስቶስማ ጨረስን እኮ በቃ። የተወለደ አምላክ አንድ አለ፣ እሱም ኢየሱስ ክርስቶስ ነው። ያልተወለዱት ግን ሁለቱ አካል ናቸው እንጂ አምላክ አይደሉም ብለኸኛል። አምላክ አይደለም አካል ነው ብለህ።
አምላክ አምላክ ናቸው።
ስንት አምላክ ነው ያለ?
በመለኮት አንድ አምላክ ነው እኮ የምንለው። በአካል ሶስት ሲሆን በመለኮት አንድ አምላክ።
ስንት እኮ ያ አንዱ አምላክ ተወልዷል።
ተወለደ አልኩህ እኮ፣ በስጋ መጣ። ከሶስቱ አካላት አንዱ በስጋ መጣ ያልኩህ እኮ ነው።
ስለ አካል ነው እያወራን ያለ ነው፣ ስለ አምላክ ነው? አንዴ ኦዚያን።
እኮ አዳምጠኝ። አሁን ለምሳሌ ራሱን የቻለ ኩነት አላቸው። ለምሳሌ የአብ ልብ፣ አብ ልብ ነው ብለን የምናምነው፣ ወልድ ደግሞ ቃል
ተው ተው ተው። አሁን እሱንማ
ስለዚህ ይህን መረዳት አለብህ። መጀመሪያ ይሄ ሳይገባ እኮ
ተረድቼዋለሁ፣ አውቀዋለሁ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው፣ ህይወት ነው ምናምን። ስለዚህ አካል ነው በስጋ የመጣው እንጂ አምላክ አልተወለደም። የተወለደው የአምላክ አንዱ አካል እንጂ አምላክ አይደለም።
አምላክ ነው እንጂ።
እሺ፣ የተወለደው ያ አንዱ አምላክ ከሆነ ያልተወለደ አምላክ አለ ወይስ የለም?
ይኸውልህ መለኮት አንድ ነው። አሁን እኮ እየነጣጠልከው ነው brother። መለኮት አንድ ነው።
No፣ እኔ ያልነጣጠልኩትም እኮ። ያልተወለደ አምላክ ከሌለ የለም በለኝ። ያልተወለደ አምላክ የለም በለኝ። ካለ ደግሞ አለ በለኝ። ስለምን መነጣጠል ነው የምታወራው?
እሱ በቃ እስቲ ወይ ተመልሼ ልግባ። በእናትህ ትንሽ ስራ መጥቶብኝ ነው። ተመልሼ ልገባና እንጨርሳለን።
እሺ ትችላለህ። ችግር የለውም።
ይቅርታ በጣም።
ችግር የለውም። ችግር የለውም። ወዚያ ፈታ በል። ማራናታ አለሽ ወይም አለ? ማራናታ የሴት ስም ነው I think እስከማውቀው።
እንዴት ነህ ማራናታ? የሴት ስም ያደረገው ማን ነው?
እሺ ይቅርታ፣ አቤል ነው ስምህ?
ማራናታ።
ማራናታ። እሺ ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
ሩቲ ነኝ ሰለምቴዋ። ሰላም አለይኩም። ከስንት ዓመት በኋላ ልበለው እንጂ ምንድን ነው አንቺ guest ላይ ጠፍተሻል። በሰላም ነው? እሺ ማራናታ፣ አምላክን ማርያም አምላክን ወልደዋለች ብለህ ታምናለህ?
እንደ ጥቅሱ ሀሳብ እግዚአብሔር የማርያም ልጅ ነውን የሚለው ልክ አይደለም። የማርያም ልጅ ኢየሱስ ክርስቶስ እንጂ እግዚአብሔር አይደለም።
ኢየሱስ ክርስቶስ እግዚአብሔር አይደለም።
ኢየሱስ ክርስቶስ የማርያም ልጅ ነው ወይም ደግሞ
እግዚአብሔር አይደለም። እግዚአብሔር አይደለም።
እግዚአብሔር የሚል ኢየሱስ እግዚአብሔር የሚል ቃል አላየሁም።
እሺ ጥሩ፣ በትክክል ተመልሷል። ስለዚህ ማርያም የወለደችው እግዚአብሔርን ሳይሆን ኢየሱስን ነው። ማርያም አምላክን ወልደዋለች። ማራናታ።
አምላክ በሚለው ቃል ስንሄድ አምላክ የሚለው ትርጉሙ ገዢ ማለት ነው። ስለዚህ ዳዊት ምን አለ? ሆዳቸው አምላካቸው ነው አለ። ስለዚህ አምላካቸው ሆዳቸው
ስንት አምላክ ነው አንተ የምታመልከው ማራናታ? ስንት አምላክ ነው የምታመልከው?
አንድ አምላክ አብ አለን። አንድ አምላክ አብ አለን።
እሺ ከየት ቤተ እምነት ነህ? እናስተካክለው መሰለኝ። ኦርቶዶክስ። Okay። በኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
አምላክ ማለት ገዢ ማለት ነው። ስለዚህ ገዢ ነው። አዎ ስልጣኑን ተሰጥቶታል። ራሱ ነው ያለ ማለት በሰማይና በምድር ስልጣን ተሰጠኝ ያለው ራሱ ኢየሱስ ነው። አምላክ ማለት ደግሞ ገዢ ማለት ነው።
እሺ የኢየሱስ ክርስቶስ አምላክነትና እሺ ችግር የለውም። በኢየሱስና በአብ መካከል መበላለጥ አለ ብለህ ታምናለህ?
ፈጣሪ በሚለው ሂድ።
እኔ አብ ይበልጣል ያለን እኮ ኢየሱስ ነው። እኔ አይደለሁም ያልኩት።
አይ ጃ እሱ ስላሴያዊ አይመስለኝም። ጃ ለዛ ነው ስላሴያዊ አይደለም። ማራናታ።
ስላሴ የሚል መጽሐፍ ቅዱስ የለም ወንድሜ።
ስለዚህ በአንድ አምላክ ነው የምታምነው።
ኢየሱስ ክርስቶስ ምን አለ ነው። አሁን ለምሳሌ ኢየሱስ ክርስቶስ በሰማይና በምድር ስልጣን ተሰጠኝ ሲል ስልጣን ሰጪ አለ፣ ተቀባይ አለ። ተቀባዩ ኢየሱስ ክርስቶስ ነው። አምላክ የሚለው ቃል ግን ክርስቶስ አምላክ ማለት ክርስቶስ አምላክ ማለት ገዢ ማለት ነው። ስለዚህ አምላክ የሚለው ትርጉም ለአንድ ብቻ ለፈጣሪ ብቻ የተሰጠ አይደለም። ሙሴ አምላክ ተብሏል፣ ሆድ አምላክ ተብሏል፣ ኢየሱስ አምላክ ተብሏል። ስለዚህ አምላክ የሚለው ቃል እኔ የምረዳው ገዢ ነው። ስለዚህ ኢየሱስ ክርስቶስ ደግሞ ገዢ ተደርጎ ተሹሟል። ለዛ ነው በሰማይና በምድር ስልጣን ተሰጠኝ አለ። አይደለም የምድሩን የሰማዩን ተሰጥቶታል ብዬ ነው የማምነው።
እሺ ማራናታ እናመሰግናለን። እንደ Bible አስተምህሮ የተናገርከው ነገር እንደ መጽሐፉ ትክክል ነው ብዬ አምናለሁ። Personally በእኔ በስልጣን አዎ የባህሪ ሳይሆን የጸጋ አምላክነት አለው ብለህ እንዳመንከው ማለት ነው። ሰው የተሰጠው የሚለውን ነገር ችግር የለውም፣ ችግር የለብንም በዚህ ዙሪያ። ግን አንድ ጥያቄ ልጠይቅህ ከመለኮቱ ውጪ ማለት ነው። መጽሐፍ ቅዱስን የአምላክ ቃል ነው ብለህ ታምናለህ?
አዎ፣ ማምንበት ምክንያትም ጳውሎስ እንደነገረን ያው ማለት እየተነዱ ነው የጻፉ። በእግዚአብሔር መንፈስ እየተነዱ ማለት መሪ አላቸው ማለት ነው። ያ መንፈሱ እየመራቸው ነው የጻፉት እንጂ የእነሱ ሀሳብ ስላልሆነ፣ የመንፈስ ሀሳብ ስለሆነ የመጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ አምናለሁ።
ማን የጻፈው?
ወደ 40 ሰዎች ናቸው የጻፉት። ሲጀመር አንድ ሰው አልጻፈውም መጽሐፍ ቅዱስ። ነቢያቶች ጽፈዋል፣ ሐዋርያቶች ጽፈዋል።
ይታወቃሉ እነዛ?
በመጽሐፍ ቅዱስ ራሱ ያው ጸሐፊው ማን እንደሆነ ተጽፏል። ለምሳሌ የጳውሎስ መልእክት ጳውሎስ እንደጻፈው፣ ዮሐንስ ወንጌል ዮሐንስ እንደጻፈው ስማቸው ነው እንግዲህ ላይ መጀመሪያ የሚጠቀሰው የጸሐፊዎች ስም። ግን ሁሉም የጻፉት ስለ ክርስቶስ ነው።
እነሱ ለመጻፋቸው ግን ማስረጃ አለ?
ያው Bible ኡ ነው የሚያስረዳ፣ እዛው ራሳቸው የጻፉ ስለሆነ። Bible ኡ እኮ ገና የማቴዎስ ወንጌል ማለት
አይ፣ ያን ስያሜ እገሌ እንደጻፈው ብለው ያስቀመጡት እነሱ አይደሉም። ለምሳሌ እነሱ ናቸው እንደዛ ብለው ስያሜውን ያስቀመጡት። ከዛው መጽሐፍ ላይ ነበረ እገሌ እንደጻፈው እገሌ እንደጻፈው የሚል ነገር ነበረው። ለምሳሌ original ኦቹ ላይ
ለምሳሌ
አራት አራት መሆናቸው እርግጠኛ አይደለሁም። ግን አሁን ማቴዎስ ወንጌል ማቴዎስ ለመጻፉ ምንድን ነው አሁን ያለህ ማስረጃ ማለት ነው?
ያው ራሱ ላይ ሲጀምር ለምሳሌ አሁን አንተ የጻፍከው የምጽፈው ደብዳቤ
እሱንማ ትክክል። እሱንማ ያስቀመጡት እኮ እነሱ አይደሉም። ማለት እነሱ የጻፉ ጽሁፍ ላይ አይደለም እንደዛ ብለው ያስቀመጡት እኔ እስከማውቀው ድረስ። Okay፣ በኋላ ላይ ነው የመጡት የ church father ኦች ስያሜውን ያስቀመጡት ማቴዎስ እንደጻፈው እንትና እንደጻፈው ብለው እንጂ እነሱ የጻፉበት ቦታ ላይ ማስረጃ የለም። ለምሳሌ ብሉይ ኪዳንን ማን ነው የጻፈው? እስኪ የብሉይ ኪዳን ጸሐፊዎች ይታወቃሉ?
ማለት ያው እነ ሙሴ ኦሪት ዘፍጥረትን አሁን የጻፈው ሙሴ ነው። ዘዳግም ዘሌዋውያን የሚለውን በሙሉ ሙሴ ነው የጻፈው። እሱ እንደጻፈው እዛው ላይ ቀጥሎ ቀጥሎ
እኮ ለሱ ከ tradition ውጭ ማስረጃ አለ?
ከመጽሐፍ ቅዱስ ውጭ መጽሐፍ አለ እንዴ?
ማለት እንደዛ ተብሎ
ሌላ መጽሐፍ አለ?
No፣ አይደለም፣ አይደለም። አሁን እንደ መጽሐፍ ቅዱስ ከሆነ ብዙ ጥያቄዎች ያስነሳል። ለምሳሌ የሙሴ ሞት ለምሳሌ እስከ ዛሬ ድረስ ማንም አላወቀውም ይላል አይደል? የመጨረሻው እንትን ላይ I think ዘዳግም መሰለኝ በሞዓብ ምድር ምናምን የሚለው፣ ቆይ አንዴ። ኦሪት ዘዳግም ላይ ምዕራፍ 34 ቁጥር 6 ላይ በቤተ ፌጎርም ፊት ለፊት በሞዓብ ምድር በሸለቆ ውስጥ ተቀበረ ይላል። እስከ ዛሬም ድረስ መቃብሩን ማንም አላወቀውም ይላል። ስለዚህ እስከ ዛሬ ብሎ የሚናገረው ከተቀበረ በኋላ፣ ሙሴ ከተቀበረ በኋላ ያለ ሰው ነው እስከ ዛሬ ብሎ የሚናገረውና so ሙሴን የጻፈው እንዴት ነው ልትል የምትችለው? ሙሴ already ከተቀበረ በኋላ ከጊዜያት በኋላ ነው የጻፈው፣ ሙቶ ከተቀበረ በኋላ።
አይ፣ እንደዛማ እንዴት ይሆናል? እንደዛ ሊሆን አይችልም።
ሙሴ አልጻፈውም ማለት ነው።
መነሻው ግን ምን ይላል? ማን እንደጻፈው ያስረዳል? ኦሪት ዘዳግም
ምንም አያስረዳም። እኔ እስካየሁት ድረስ በ tradition ደረጃ አሁን በ tradition ማለት አሁን በቤተ ክርስቲያን ምናምን አስተምህሮ የሙሴ መጽሐፍ ተብሎ ሙሴ ኦሪትን ጽፏል ወይም ኦሪት አለ ሙሴ ምናምን እሱ ይታመናል። ግን ይሄ አምስቱ ኦሪቶች ሙሴ የጻፋቸው ናቸው የሚለው አስተምህሮ ግን ትክክል አይደለም ነው። በባቢሎን ምርኮ ጊዜ እነዛ እንትኖች እንደጠፉና ወደ አምስት ክፍልፋይ ተደርገው በኋላ ላይ ኦሪት ሳይሆን ታሪክ እንደተጻፈ ነው እኔ የማውቀው ማለት ነው።
ስለዚህ ታሪኩን የጻፈው አካል ሌላ ነው ነው ያንተ ሀሳብ?
ያ።
ሊሆን ይችላል። በሱ እኔ ማለት መረጃ ስለሌለኝ መከራከር አልችልም።
መጽሐፈ ዕዝራ ሱቱኤልን ትቀበላለህ? I think ይሄ ነገር በ66 ውስጥ ነው ያለው።
81 መጽሐፍቶች
አይደለም መሰለኝ 80 አሐዱ
እኮ 81 እንዳሉ
እሺ፣ እንደዛ ከሆነ መጽሐፈ ዕዝራ ሱቱኤል ላይ ምዕራፍ 2 ቁጥር 23 እንዲህ ይላል፣ እስራኤል ለአሕዛብ ተሰጥቷልና የወደድከውም ወገን ለኃጢአተኞች ወገን ተሰጥቷልና የአባቶቻችንም ኦሪት ጠፍታለችና ይላል። በውስጧም የተጻፈ ቃለ ኪዳን የለምና ሁልጊዜ በእኛ ላይ የሚመጣውን መከራ እመረምር ዘንድ ወደድኩ እንጂ እኔ ግን የእግዚአብሔር ፍርድ እመረምር ዘንድ አልወደድኩም ይላል። የአባቶቻችን ኦሪት ጠፍታለች እያለ
ጠፍታለች ማለት ያው ስርዓቱ እንደጠፋ ነው የሚያስረዳው እንጂ መቼም ኦሪት ነበረች እስከ አዲስ ኪዳን ድረስ።
አዎ፣ በውስጧም የተጻፈ ቃለ ኪዳን የለምና ይላል። ምን ማለት ነው?
ወይም ደግሞ ይህ አስርቱ ያው ለሙሴ የሰጠው ትእዛዝ አለ አይደል? አትግደል፣ አትስረቅ። ስለዚያች ጉዳይ እያወራ ሊሆን ይችላል። ያው በምርኮ ስለጠፋች።
Okay። እሺ፣ ያው ሊሆን ይችላል። ስለሆነ by the way በጸሐፊዎች ዙሪያ አጥናና ብታጠና ጥሩ ነው። በቃ ከዛ በኋላ እናወራለን። እሺ ወገንህ ምህረታብ ከገባ I think ሊያወራ ይፈልጋል መሰለኝ። ምህረታብ request ላክና ግባ። Invite አድርጌ ያለው ምህረታብ እና ማራናታ በአንድ አምላክ ነው የምታመልከው?
አዎ።
እንደዛ ነው የምትለኝ?
አዎ፣ አምላክ አንድ ነው።
ኦርቶዶክስ ስትል ኦርቶዶክስ ምን ተዋህዶ አይደለም ማለት ነው። Normal ኦርቶዶክስ ብቻ ነው።
ተዋህዶ ነው እንጂ ተዋህዶ ነው። እኔ መጽሐፍ ቅዱስን ሀሳቡን ነው መማር ያለ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋህዶ ነው።
ተዋህዶ ነው። ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
ተዋህዶ ማለት ተዋህዶ ማለት ሰው ሆኖ የአምላክን ሀሳብ የሚያስፈጽም ማለት ነው።
እንደዛ አይደለም። እኔ እስከማውቀው ድረስ ተዋህዶ አሁን ኦርቶዶክስ ከሆነ ቀጥተኛ መንገድ ምናምን በሚለው ኦርቶዶክስ ሙስሊምም ኦርቶዶክስ Jew ም አይሁዶች ማለት ነው። ኦርቶዶክስ አይሁድም ይባላል። እንዲሁም ደግሞ ቀዳማዊ ኦርቶዶክስ የሚባሉም ነበሩ፣ በአንድ አምላክ ብቻ የሚያምኑ ማለት ነው። እሱ ችግር የለውም። አሁን ኦርቶዶክስ የሚለው ስያሜ ችግር የለውም።
ኦርቶዶክስ ማለት ያው ቀጥተኛ ቀጥታ መንገድ ነው።
ተዋህዶ እኮ ተዋህዶ የሚዋሃደ በሚለው ነው፣ ያለመቀላቀል፣ ያለመነጣጠል፣ አንዱ አንዱን ያለመዋዋጥ የሚል አስተምህሮ ነው ያለ። So ያንን አስተምህሮ ደግሞ አትቀበልም። ስለዚህ ኦርቶዶክስ ተዋህዶ የሚለውን ትሆና normally ኦርቶዶክስ ብቻ ብትል የተሻለ ነው ብዬ አስባለሁ።
ለምን ላለሁ ከሳልሆን
መለኮት ከስጋ ጋር ተዋህደ ብለህ አታምንማ?
አሀ፣ ስለዚህ ለምሳሌ ምን አለ
ስለምንድን ነው የምታወራኝ? ማለት እኔ ካነሳሁት ሀሳብ ጋር ምንድን ነው የሚያገናኘው?
ያንተ ሀሳብ ተዋህዶ ማለት አምላክ ሰው ሆነ ብለው ነው የሚያመልኩት የሚያስቡት ነው ያልከኝ። እኔ ደግሞ ሰው ሲሆን የአምላክን ሀሳብ ተዋህደ ብለው ነው የሚያመቱት ማለት የእነሱ ሀሳብ አምላክ ሰው ሆነ ብለው ነው የሚያስቡት ነው ያንተ ሀሳብ እንደተረዳው እኮ።
ያ አምላክ ከስጋ ጋር ተዋህደ የእነሱ ሀሳብ ነው ያሰብ አዎ፣ ያው ተዋህደ የሚለውን የሚቀበሉት ለምሳሌ አሁን ኦርቶዶክስ ካራ አለ፣ ኦርቶዶክስ ቅብአት አለ፣ ያው እህተ ማርያምም አለ።
እኔ የእነሱም ሀሳብ ያንተም ሀሳብ እንደዚህ ነው አይነት ነገር።
ብቻ ተዋሃደ የሚለው ሀሳብ ግን ከቅብአት አሁን ምንታዌ ከሚባለው ውላጤ ከሚባለው ሀሳብ ተዋሃደ የሚለው ወይም ተዋህዶ የሚለው የሚለየው ነገር ምንድን ነው? ቃል ከስጋ ጋር ወይም ደግሞ መለኮት ከስጋ ጋር ሲዋሃድ ያለመነጣጠል፣ ያለመቀላቀል፣ ያለመዋዋጥ ተዋሃደ የሚል አስተምሮ ነው። አንተ ደግሞ እያልከኝ ያለው ተዋሃደ የሚለውን ቃል አንዴ
ቃል ተዋህደ ቢሉኝ የእግዚአብሔር ቃል ሰው ሆነ ወይም የእግዚአብሔር ቃል ተዋህደ ቢሉኝ አምናለሁ። ለምን? ቃል ስጋ ሆነም ስለሚል የእግዚአብሔር ቃል ስጋ ሆነ።
የእግዚአብሔር ቃል ሰው ሆነ ብለህ ታምናለህ?
የእግዚአብሔር ቃል ማለት ብርሃን ይሁን አለ ብርሃን ማምንበት ምክንያት ልንገርህ እኮ ለምሳሌ እኮ አስገኘ።
እኮ ፈጠረ ነው አስገኘ ነው ብለህ የምታምነው። እሺ ቀጥል።
ለምሳሌ ኢየሱስ ማለት እግዚአብሔር ብርሃን ይሁን አለ ብርሃንም ሆነ ነው። ስለዚህ ያ ብርሃን ይሁን ያለው ቃል የማን ቃል ነው? የእግዚአብሔር ቃል ነው። በኦሪት ዘፍጥረት ላይ እንደተጻፈው ማለት ነው። ብርሃንም ይሁን አለ ብርሃን ሆነ ማለት ያ ብርሃን ይሁን ብሎ የተናገረው ቃል የእግዚአብሔር ቃል ነው። ይህም ቃል ስጋ ሆነ ማለት ያ ቃል ያው ስጋ ይሁን ብሎ ስጋን አዋሃደ ማለት ነው። ተዋሃደ ማለት ከዚህ አንጻር ልወስደው ይችላል።
እኮ ስጋን አዋሃደ አይደለም፣ ስጋን ፈጠረ ነው የሚሆነው እሱ።
እኮ ለምሳሌ ስጋንም ፈጠረ፣ ብርሃንንም ፈጠረ፣ ጨለማንም ፈጠረ። ግን ዞሮ ዞሮ ቃል ስጋ ሆነ።
አሁን ዘፍጥረት ላይ ሳትሄድ እኮ ሁሉ በእርሱ ሆነ ይላል። አሁን አይደል እንደ ዮሐንስ 3 I think ምዕራፍ 1 ቁጥር 3 መሰለኝ፣ ሁሉ በእርሱ ሆነ ከሆነው አንዳች እንኳ ያለ እርሱ አልሆነም ይላል።
ሁሉ በእርሱ
ያ የሚያወራው ስለ ቃል ነው። ስለዚህ በቃል ከሆነ ሁሉ የሆነው ሁሉ የተፈጠረው በቃል ነው ማለት ነው። So ቃል ስጋ ሆነ ሲባል ቃል ስጋን አስገኘ ወይም ደግሞ ፈጠረ በሚለው ነው አንተ የምታምነው።
ከዚህ አንጻር አዎ።
እኮ ለዛ እኮ ነው ተዋሃደ የሚለው concept አንተን አይመለከትም ያልኩህ እኮ በዛም anyways እንደተመቸ እኔ አይመለከተኝም። ከፈለክ ተዋሃደ በለው፣ ከፈለክ ርትዕት ነው ምናምን እያሉ ነበረ። እንደዛም ማለት ትችላለህ።
ስምረት የምትባል ልጅ አለች እንዴ እስካሁን?
ለምሳሌ
የሚገርም ነው። ከስንት ሺህ ዘመናት በኋላ። እሺ ምን አልከኝ ማራናታ?
ለምሳሌ ፍጥረት ያለቀው እንግዲህ በመጽሐፍ ሀሳብ በሰባተኛው ቀን እንዳረፈ ተጽፏል አይደለ? ሰንበት የሚለው ቃል ማለት ነው። ከዛ በኋላ ፍጥረት እንዳለቀ ነው የሚያስበው። ከዛ ፍጥረት ውስጥ አንድ የሰው ልጅ ነው የተፈጠረው። ከዛ ከመጨረሻው ፍጥረት ላይ ማለት ነው። አረፈ። ካረፈ በኋላ አዲስ ነገር የለም። ለምሳሌ ሰው ነበረ፣ ሁሉም ነበረ ነው። ከዛ ከነበረው ስጋ ላይ እንግዲህ ቃል ተዋሃደ ብለው ነው ተዋህዱ ብሎ የሚያምኑት።
Okay ጥሩ ማራናታ።
አዲስ ፍጥረት የለም፣ አዲስ ፍጥረት የለም ስለሚል ማለት ነው። አዲስ ፍጥረት ከሌለ ኢየሱስ አዲስ ፍጥረት ነው ብለን አናስበው። ተፈጠረ የማያስብለው አንደኛው ይሄ ነው።
መልካም እሺ ማራናታ እናመሰግናለን። አትውጣ እዚሁ ቆይ ለማለት ያክል ነው። እና ኦርቶዶክስ ተዋህዶ እንደተመቸ እንደፈለክ
ዋናው መዳን
ሮባ ግባ። የተቀደሰ ምግብ ለውሾች አይሰጥም። እሱን እየሰደብከው ነው። እኛን ነው ውሾች እያልከን ያለው። እስኪ ነገረኛ ሆኜ ደግሞ ላስተናግድ። ሮባ ግባ እስኪ። በቃ በዚህ መንገድ ግን ክርስቲያኖች ባትሸሹ ጥሩ ነው። ክርስቲያኖች ስር እነ ማራናታን አይጨምርም። ስላሴያውያን ብዬ ላወራ እና እንደዚህ የሆነ ጥያቄ የምትጠየቁበት ምናምን ቦታ ላይ በቃ ለእንደዚህ እንደዚህ አይሆንም፣ እንዲህ እንዲህ አይደረግም፣ አይሰጥም፣ ለውሻ የተቀደሰ ምግብ አይሰጥም እንደምትሉት ማለት ነው። ከዛ ነገ ደግሞ መጣችሁ ምን ትላላችሁ? እስልምና ውሻን ይጠላል ትላላችሁ። ደግሞ ጥሩ የተቀደሰ ምግብ ማትሰጡት እናንተ ሆናችሁ ሳላችሁ የምንጠላው ደግሞ እኛ ነን። አላህ አላህ አለ። ለማንኛውም እሺ ማራናታ thank you ብያለሁ። ኤደን ጀነት አለሽ? የኤደን ገነት።
እንዴት ነህ? አሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ተሳስቼ ነው ወይስ ሰልመሽ ነው? ምንድን ነው?
ሰልሜ።
ማሻአላህ ማሻአላህ፣ መብሩክ ብያለሁ። መብሩክ ነው መሰለኝ የሚባለው።
አመሰግናለሁ። ደህና ነህ?
አልሐምዱሊላህ ሰላም ነው።
አለሁ አልሐምዱሊላህ ደህና ነኝ እኔ።
ማሻአላህ። አይ በጣም በጣም ደስ ይላል። እኔ ጠፋው ማለት ነው። ሰልማለች እኮ ቆየች ነው ይላሉ። እኔ ጠፋው ማለት ነው ኦንላይን ላይ።
መቼ ነው? Next አርብ ሁለተኛው ጁማዬ ነው።
ኧረ በአላህ ጭራሽ 2 ሳምንት። ቆይ ከኔ ጋር ካወራን ስንት ጊዜ ሆነ?
Almost ማለት ያወራን አካባቢ ነው። ወዲያው ነው እንትን ያልኩት። ጥያቄን ጨርሼ ነው የመጣሁት ወደ ቲክቶክ። እንደው በጣም አንገብጋቢ የሆኑ ጥያቄዎችን ልጠይቅ ብዬ ነው እንጂ የመጣሁት በራሴ በውስጥ ጨርሼ ነበር የመጣሁት።
ማሻአላህ አላህ ጽናቱን ይስጥሽ፣ አላህ ያጽናሽ። በዚሁ ላይ በጣም በጣም ደስ ይላል። ያው
በዚህ ያለ እየላክ
አዎ ተቀብዬዋለሁ። ዋናው እይታሽ ነው ማለት by the way መረታብ ከታች ያለው እስኪ አንድ ምክር ልምከርህና አንተ አሚር የምትባል ሰው ለምንድን ነው የማትፋታኝ? ቆይ አወራለሁ። እንደውም አንተን ቆይ እንደውም አንተን ቆይ አስባለሁ እና እይታህን ከቀየርከው by the way ከእስልምና ውጭ ማስረጃ ያለውን ሃይማኖት ልታገኝ አትችልም። እይታህን ከቀየርከው ስል ምን ማለት ነው? እናንተ ሁሌም አብዛኛውም ስላሴያዊ ወይም ደግሞ ከእስልምና ውጭ ያሉ እምነቶች generally ታሪክ ጋር የተገናኘ ነገር ነው የምትኖሩበት፣ የምታወሩት፣ የምትሄዱት፣ የምትቀጥሉት በቃ ታሪክ ነው። ከ2000 ዓመት በፊት እንዲህ ነበረ፣ ከ3000 ዓመት በፊት እንዲህ ነበረ፣ ከ1000 ምናምን ዓመት በፊት እንዲህ ነበረ፣ እንዲህ ሆነ፣ እንዲህ ሄደ። So ለእናንተ የሚሆን ምልክት ግን እግዚአብሔር ምንም የሰጣችሁ ነገር የለም። ያንን እናንተ እግዚአብሔር ለእኔ የሚሆን ነገር ምንድን ነው የሰጠኝ ብላችሁ እስኪ ጠይቁ። ለምሳሌ እሺ ለሙሴ ዘመን እስራኤላውያን ሙሴን አስነሳ፣ ነቢይ አድርጎ ሙሴን አስነሳ። በኢሳያስ ጊዜም ኢሳያስ አስነሳ። Even አማኑኤል የተባለው ልጅ ብቻ ብዙ ነገር ተነሳ። በቃ በዛ ዘመን አለቀ። በዳዊት ዘመን ዳዊት ተነሳ። በሰለሞን ዘመንም እንደዛው። በእናንተ ዘመን ማንን ያስነሳላችሁ?
ምንድን ነው የሰጣችሁ evidence? ለምን ደግሞ አትጠይቁ? ሁሉም ጋር ስታወሩ፣ እሺ ምህረተአብ እናወራለን፣ እሺ ትገባለህ። ሁሉም ጋር ስታወሩ ምንድነው ትልቁ ችግር? ከ2000 ዓመት በፊት የነበረን ምልክት ይዛችሁ ለኢየሱስ ክርስቶስ ዘመን የነበረ ኢየሱስ ክርስቶስ አሳይቷቸው ያመኑበት ወይም ደግሞ በሐዋርያቶች ዘመንም ልትሉ ትችላላችሁ። ያን ይዛችሁ ነው እናንተ እየሞገታችሁ ያላችሁት፣ ማለት እምነቴ እያላችሁ ያላችሁት ማለት ነው። ለእናንተ ያሳያችሁ ምልክት ምንድን ነው? ኢየሱስ እኮ ሙታንን አስነስቷል፣ አይነ ስውራንን አብርቷል፣ ምናምን ምናምን ምናምን። በቃ በዘመኑ ለነበረው ሰው አዎ ተአምር ነው፣ ምልክት ነው፣ በቃ እንዲያምን አድርጎታል። ጥሩ okay። ሐዋርያቶችስ? ሐዋርያቶች ይሄ እንትን ያሉት መስዋዕትነት ምናምን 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 የምትሉት ነገር አለ። Okay፣ የከፈሉት መስዋዕትነት አለ። ጳውሎስም ሙታንን አስነስቷል፣ ጴጥሮስም እንደዛው የሞተን ሰው አስነስቷል ምናምን። ያም ምልክት ነው። ኤልያስም ኤልሳዕም አስነስቷል። እሺ እሱ ምልክት ነው። በማን ዘመን? በጊዜው ለነበሩ ሰዎች ምልክት ነው። Even ታሪኩ እንኳ እውነት ቢሆን ነው የምላችሁ። እውነት ይሁን አይሁን እኮ ሌላ ራሱን የቻለ ማጣሪያ አለው። ግን ታሪኩ እንኳ እውነት ነው ብለን ብንቀበል ለእናንተ የሚሆን ተአምር ለእናንተ የሚሆን ምልክት አይደለም። So እግዚአብሔር እናንተ እንድታምኑ በታሪክ ነው እንዴ የሚሰብካችሁ? እሺ ሲሃም አላስጨነቅሽ፣ ትገቢያለሽ። Moderator ያለው ሰው ሲሃምን አንተ አሚር ምን ሰርተህ ልትበላ ነው? ሲሃምን ሳባት አንዴ ኦዚያን ወደ አንተ እመጣለሁ። እሺ ይቅርታ፣ ቆይ አንዴ ትንሽ። እሺ ለማንኛውም እንዳልኳችሁ ማናችሁም ሁኑ ከእስልምና ውጭ ያላችሁ ሰዎች በጠቅላላ፣ ከእስልምና ውጭ ያላችሁ ሰዎች በጠቅላላ ማለት ነው፣ ምንድነው ለእኛ ዘመን የሚሆን እግዚአብሔር አምላክ ለመሆኑ ያስቀመጠልን ማስረጃ ምንድን ነው? እኛን ሊያሳምን የሚችል? በቃ ይህንን ውስጣችሁን ጠይቁት። ለእናንተ የተላከ አሁን ለምሳሌ የሆነ ሰው መጥቶ እኔን አሁን ነቢዩ ሰለላሁ ዐለይሂ ወሰለም እኮ ተአምር ሰርተዋል፣ ከጣታቸው ውሃ አፍልቀዋል፣ የወለቀችን አይን መልሰዋል፣ በጣም ጨረቃ ለሁለት ከፍለዋል ምናምን ቢለኝ አሁን ለእኔ አሁን ይህ በቃ ታሪክ ነው አልፏል ምናምን በጊዜው የነበሩ ሰዎች ጽፈውታል አልፏል። እውነትም ውሸትም ሊሆን ይችላል። እኔ በታሪክ አላምንም። ከ1400 ዓመት በፊት የተከሰተ ክስተት ነው። ገባችሁ? በቃ ያ አሁን ታሪክ ነው። እንዴት ነው ታሪክ ማለት እኮ ወይ ጻድቅ ወይ ኃጢአተኛ አድርጎ ያስቀምጣል። ልክ እንደ አይሁዳውያን፣ እንደኔ እምነት ማለት ነው። ልክ እንደ አይሁዳውያን በለዓም የሚባል ነብይ አላቸው። አይሁዳዊ አይደለም በለዓም፣ ከነን እስራኤላዊ ነው፣ የእስራኤላዊ ጎሳ አይደለም። ጠንቋይ ደጋሚ ምናምን አድርገው እንደጻፉት ማለት ነው የእሱን ታሪክ። እንግዲህ በለዓም የሚባል ነብይ አለ። ያ በለዓም ግን ጠንቋይ ደጋሚ፣ የሞተ ራሱ በጥንቁልና ነው፣ ተገሎ ነው የሞተ። ልክ እንደዚህ በቃ ታሪክ ውሸትም እውነትም ሊሆን የሚችል ነገር ነው። የአምላክ ነብይ ተብሎ እንደ ሰለሞን መጨረሻ ላይ ክዶ የሚሞት ወይም ደግሞ እንደ ዳዊት የሰው ሚስት ባልየውን አስገድሎ የሰው ሚስት የሚወስድ እንደዚህ አይነት ነገር በቃ ታሪክ ናቸው። እውነትም ውሸትም ሊሆኑ ይችላሉ። Okay ታሪክ ናቸው። እኛ ማረጋገጥ አንችልም። በጊዜውም የተጻፉ አይደሉም። Okay እሺ እንዘላቸዋለን። እኛ እንድናምን የሚያደርጉን ነገሮች ግን ምንድን ነው የሰጠን ሃይማኖታችን? እኛ እኮ የ21ኛው ክፍለ ዘመን ሰዎች ነን። የ21ኛው ክፍለ ዘመን ሰው እኮ በ evidence ነው እንጂ የሚያምን በታሪክ አይደለም የሚያምን። ቁርአንም ታሪክ ነው። ቁርአንማ የአምላክ ቃል የአላህ ቃል ነው። ቆይ አንዴ ኦዚያን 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 እመጣለሁ ወደ አንተ ብያለሁ። እሺ አይዞህ፣ አልዘገይም፣ አልቀርም፣ አያሳስብህ። አቸኩልም ብዬ አስባለሁ። ከቸኮልክ ደግሞ ዞር ዞር ብለህ መምጣት ትችላለህ። ችግር የለውም። እና እንዳልኳችሁ ምንድን ነው ያስቀመጠላችሁ ተአምር ምንድን ነው? Even ትንቢት እንኳን ስታወሩ ገጽ 2 ላይ የተጻፈ ትንቢት ገጽ 70 ላይ ተፈጸመ እያላችሁ እኮ የምታወሩ ማለት ኦሪት ላይ እንደዚህ እንደዚህ የሚል ትንቢት ተጽፎ ነበረ። እሱም ተጠምዝዞ ማለት ነው ለኢየሱስ በግድ ተደርጎ እንደዚህ እንደዚህ የሚል ትንቢት ነበረ። ከዛ ደግሞ ገጽ 70 ማለት ያው አዲስ ኪዳን የሚባለው መጽሐፋችን ሁሉም 80 አሐዱ ላይ ወይም 66ቱ ላይ ነው ያለ። እዛ መጽሐፋችን ላይ ያ ትንቢት ተፈጸመ። ሃሌሉያ። እንደዛ አይደለም። እንደዛ አይነት ነገር ትንቢት እንኳ ሲባል direct አይደለም፣ እንደ አንድምታ ነው የምትፈቱት። አንድም ኢሳይያስ ለወለደው ልጅ ይሆናል፣ አንድም ደግሞ ለኢየሱስ ክርስቶስ ይሆናል እየተባለ የሚፈታ ማለት ነው። አንድም ለእስራኤል ነው ከግብፅ የጠራሁት ልጄን ምናምን ሲል ሆሴ ላይ፣ አንድም ለእስራኤል ነው፣ አንድም ደግሞ ማቴዎስ እንዳለው ለኢየሱስ ክርስቶስ ነው። አንድምታ ፍቺ አንድም ለእኔ ነው ብል እኔ ከግብፅ ደርሼ በመጣ ተመሳሳይ ይሆናል ማለት ነው። ስለዚህ መስፈርታችሁን አስተካክሉ፣ የትንቢት እይታችሁን አስተካክሉ። ትንቢት ሲባል እንዴት ነው መቀበል ያለባችሁ? አንድ ትንቢት direct ካልሆነ ሰው እንደፈለገ የሚፈታው የሚተረጉመው ከሆነ ያ ነገር ትንቢትነቱ ያበቃል። በቃ Okay፣ ያ ነገር ትንቢትነቱ ሙሉ ለሙሉ ያበቃል፣ ሰው እንደፈለገ የሚተረጉመው ከሆነ። ስለዚህ direct አሁን እኛ ሙስሊሞች ትንቢት ስንል፣ የነቢያችን ሰለላሁ ዐለይሂ ወሰለም ትንቢት፣ የቁርአን ትንቢት ስንል እንደተጻፈ direct የተፈጸመ ነገር ነው። ኦዚያን መጀመሪያ የጀመርነው ርዕስ ስላለ ከእሱ ጋር ጨርሰን ወደዚህ ጥያቄ እንገባለን። So እንደተጻፈ የተፈጸመ ነገር ትንቢት ይባላል። ሌላው 21ኛው ክፍለ ዘመን ሰዎች ነን እንዳልኳችሁ፣ እኔ ሊያሳምነኝ የሚችል ምንድን ነው ሃይማኖቴ ያስቀመጠው ነገር ለእኔ የሚሆን፣ 1000 ዓመት በፊት ለነበሩ ሰዎች የሚሆነውን እነሱ አምነውበታል፣ አልፈዋል። በቃ ከእምነት ወደ እውቀት ወደ እውነት መዞር ማለት ነው። Okay፣ አላህ ሱብሓነሁ ወተዓላ ምን ይላል በሱራ 17 ቁጥር 36 ላይ? ለአንተም በእርሱ እውቀት የሌለህን ነገር አትከተል፣ ማያ፣ መስሚያ፣ ልብ እነዚህ ሁሉ ከሚሰሩት ስራ ተጠያቂዎች ናቸው ይላል። ስለዚህ እውቀት የሌለንን ነገር መከተል የለብንም። ማያችን፣ መስሚያችን፣ ልባችን በምንሰራው ስራዎች ተጠያቂ ስለሚሆኑ ማለት ነው። በማናቀው ነገር ደግሞ መጠየቅ ስለሌለብን ለዛ ነው ኢሳ ዓለይሂ ሰላም አንተና እናትህን አምላክ አድርጋችሁ ያዙ ብለሃል ወይ ሲባል እኔ ብየው ከሆነ አላቅም አለ። እኔ ከነሱ ጋር በነበርኩ ጊዜ እኔ ተጠያቂ ነበርኩ፣ ምክንያቱም እንደዛ አላስተማርኩም። ከነሱ ጋር ወደ ላይ በተወሰድኩ ጊዜ ግን የተፈጠረውን ነገር እኔ አላቅም አለ። ሰው በማላቅበት ነገር አልጠየቅም ነው ያለው። ስለዚህ በማታውቁበት ነገር አትጠየቁም፣ በምታውቁበት ነገር ግን ትጠየቃላችሁ። So እምነታችሁን ከእምነት ከሃይማኖት፣ ይሄ ሃይማኖት ጥሩ ነው፣ ማመን መታመን ነው። ከእምነት የዘለለ ግን እንትን ቢኖራችሁ፣ እውቀት ቢኖር፣ ማስረጃ ቢኖር፣ እውቀት ማለት ታሪክን ማወቅ አይደለም፣ ማስረጃ ቢኖር። በታሪክ ግራኝ አህመድ ወራሪም ነው፣ ግራኝ አህመድ ነፃ አውጭም ነው። ሁለቱም ታሪኮች ናቸው። እንደ ጸሐፊዎቹ እይታና angle ግን ይለያያሉ። ልክ እንደ በለዓም ታሪክ ማለት ነው። የሌላ ሀገር ዜጋ ሲሆን ይወጋል፣ ደጋሚ ነው፣ ጠንቋይ ነው ምናምን ይባላል። እስራኤላዊ ነብይ ከሆነ ደግሞ ጥሩ ነገር ይሆናል። Even ከእስራኤላዊ እንኳን በነገድ ስለሚከፋፈሉ የአንዱ ነገድ ከሆነ እንደ ደፋሪ እንደ ምናምን ይቆጠራል፣ ይጻፋል። ወይም ደግሞ እንደ ሰለሞን ክዶ ሞተ ይባላል። የሌላኛው ነገድ ከሆነ ደግሞ እንደ ጥሩ ምናምን እንደሱ አይነት እኮ ጻድቅ አልነበረም የለም ተብሎ ደግሞ ይወራለታል። Okay፣ ስለዚህ ከዚህ አይነት ነገር ውጡ ለማለት ያክል ነው። በሁሉ ትጠየቃለህ ማለት ነው ምስኪን። አዎ ሮባ፣ በምሰራው ነገር በሙሉ ትጠየቃለህ። ስለዚህ ከታሪክ ወጥተን በማስረጃዎች ላይ ብቻ ቁመን፣ ማስረጃዎች ደግሞ ለእኛ በሚሆኑ ማስረጃዎች ላይ ቁመን እናወራለን። ኦዚያን ቅድምም ምን ነበር የጠየቅኩህ ጥያቄ ታስታውሳለህ?
እሺ፣ ድገመው እስኪ። ጥያቄ እኮ በጣም ማለት
ደባሪ ነው።
አይ ደባሪ ሳይሆን ማለት በሚጠየቅበት አሁን አንተ ለማዞዞር ነው እንጂ እንትን ለማለት ሳይሆን፣ አንተ ደግሞ በእናትህ መብራት መጣ ደግሞ
ከባድ ነው። እሺ ሳትዞር ትመልስልኛለህ። በቃ እኔ አላዟዙርህም። አንተ ራስህ ሳትዞር።